ምክረ ቅዱሳን። ከጸሎት በፊትና በጸሎት ሰዓት ስለምናደርገው ጥንቃቄ። ከዚህ በፊት የነፍስ ንጽሕና ባህሪያትን እንመለከታለን። ከሶርያ ቅዱሳን አባቶች የተወሰደ። ጥሙናንና እርጋታን የተላበሰች ነፍስ በውስጧ ምንም አይነት ተሳቢ ተዋሲያን የሌሉባት ወይም ንጽሕናዋን የሚያደፈርሱ ወይም በሚያወኩ ምንም አይነት አራዊቶች የማይገኙባትን ካላትም እርጋታ የተነሳ መልካችንን ጥርት አድርጋ የምታሳየን ኩልል ያለችን ባህርን ትመስላለች። የነፍስ ንጽሕና ይህንን ይመስላል። በውስጧ ከሚመላለሱ ሐሳቦችና በመስማት በማየት በውስጧ ከተሰበሰቡት ሐሳቦች የተነሳ ምንም የማትነዋወጥ ከሆነ የነፍስ ዓይን ልክ ንጹሕ እንደሆነ መስታወት ሆኗል ማለት ነው። በዚህም ምክንያት ነፍስ ከራሷ ውበት የተነሳ ትደነቅና ትገረም ትጀምራለች። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ትለዋለች። ከጸሎት በፊት ስለሚደረጉ ቅድመ ጥንቃቄዎች መጽሐፈ ርግብ። ታላቁ ሙሴ ጫማውን ከእግሩ ሳያወልቅ ከመረዳቱ ወደሚያልፈው በጸጳጦስ ላይ ወደታየው መለኮታዊ እሳት መቅረብ ካልቻለ እንዴት በትህትና ሳንገኝ ለጸሎት ቅድመ ዝግጅት ሳናደርግ አእምሮአችን ሰብስበን መጸለይ ይቻለናል? ነገር ግን አእምሮአችን ሰብስበን ለመጸለይ መጀመሪያ ላይ ልንቸገር እንችላለን። ቢሆንም ፍጹም ከሆነ ትጋትና ድካም በኋላ ከጸሎት ከሚገኘው ተድላና ደስታ ተካፋዮች እንሆናለን። ግሩም የሆነውን የእግዚአብሔርን ክብር የምንመለከት ከሆነ በልባችን መዝገብ ውስጥ ሐሳባችንን ክትት አድርገን መጸለይ ቀላል ይሆንናል። በምትጸልዩበት ጊዜ አሕዛብ በመናገራቸው ብዛት የሚሰሙ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድከሙ እንዲል ንጹሕ የሆነ ጸሎት ቃላትን አብዝቶ መድከምን አያሻም። ጸሎትን በተመለከተ ያለው ሕግ ይህ ነው። አንድ ሰው ጸሎትን ለማድረግ ሲዘጋጅ ወደ ምስራቅ መዞር አለበት። እጆቹንም በመስቀልያ ዘርግቶ ልቦናውን በመሰብሰብ እግዚአብሔር ሆይ ቅዱስ ብቻ አንተ ነህ ይበል። ይህንንም 3 ጊዜ በማለት ገጽታውም በመስቀልያ ያማተብ። በመስቀልም ጌታ ሆይ ምሕረትህ በእኔ ላይ ይብዛ ይበል። ይህንም 3 ጊዜ በጉልበት እየሰገደ ይበል። አስከትሎም ጌታ ሆይ ለአንተ ምስጋና ይሁን፣ ጌታ ለአንተ ምስጋና ይሁን፣ ጌታ ሆይ፣ ጌታ ሆይ ተስፋችን በአንተ ነው ይበል። በመቀጠልም ቀጥ ብሎ በመቆም አባታችን ሆይ በሰማይ የምትኖር በማለት ይጸልይ።
በዚህ መልክ የጸሎት ሥርዓታችንን እንፈጽማለን። በጸሎት ሰዓት ስለምናደርገው ጥንቃቄ። በጸሎት ሰዓት ነፍስ በውቅያኖስ መካከል ያለችን መርከብ ትመስላለች። አእምሮ እንደ መርከቢቱ መሪ ነው። ከአእምሮ ውስጥ የሚፈልቁ ፈቃዶች መርከቢቱን እንደሚያነዋውጧት ነፋሳት ናቸው። በባህሩ ላይ የሚነፍሱ ነፋሳት ሁሉ ለመርከቢቱ ጉዞ ጠቃሚ እንዳልሆኑ ሁሉ በጸሎት ጊዜ ከነፋስ የሚፈልቁ ፈቃዶች ሁሉ መርከቢቱ መድረስ ካለባት ወደብ ያለ ስጋት በደህንነት ለመድረስ ይረዷታል አይባሉም። አንዳንድ ከነፋስ የሚፈልቁ ፈቃዶች ጠቃሚዎች ሲሆኑ ጠቃሚም ያልሆኑ ፈቃዶችም አሉ። ጠቃሚ ያልሆኑት ምድራዊ አስተሳሰቦችን በነፋስ ውስጥ በማተም በመርከቧ መሪ ውስጥ ሐሳብ በማስገባት መርከበኛውን በማሳሳት መርከቢቷ አቅጣጫዋን እንድትስትና ከምታስብበት እንዳትደርስ ያደርጓታል። እንዲሁ ከነፋስ ምድራዊ ያልሆኑ አስተሳሰቦች የሚፈልቁበት ጊዜ አለ። እነዚህ መልካም የሆኑ ነፋሳት መርከቢቱ በማዕበል ምንም ብትናወጥ ወደ ወደቧ እንድትደርስ የሚያበቋትና ፍጹም እረፍትን የሚያጎናጽፏት ናቸው። ምድራዊ ፈቃዶች በማንኛውም አስተሳሰቦቻችን ውስጥ የሚገኙ ሆነው ከነፍሳችን በመመንጨት በሚታዩት የስሜት ሕዋሳቶቻችን የሚገለጡ ናቸው። እነዚህ ምድራዊ ፈቃዶች ይባላሉ። እነዚህ ፈቃዶች በጸሎት ሰዓት ቢታሰቡ ነፍስን የሚጎዱ ናቸው። ምንም እንኳን ከጸሎት ውጭ ጠቃሚዎች ቢሆኑም በጸሎት ሰዓት ግን ነፍስን ይጎዷታል። ስለዚህም ነው በጸሎት ሰዓት ምድራውያን ያልሆኑ ፈቃዶችን ብቻ ነፍስ በመጠቀም ፍጻሜ ወደሌለው አምላክ እንዲያመሩ የሚመከረው። ምድራዊ ያልሆነው ፈቃድ በተፈጥሮአዊ ዓለም ተሰውሮ ያለ መንፈሳዊ ዕውቀት ነው። መንፈሳዊ ስለሆኑ አካላት ድንቅ የሆነ መረዳት ያለው እንዲሁም በቅን ከሚፈርደው አምላክ መንጭቶ የሚመጣው ፈቃድን የሚለይ ነው። እነዚህ ሁሉ ፈቃዶች የሚገለጡት በጸሎት ሰዓት ነው። እነዚህ ምድራውያን ያልሆኑ ሰማያውያን ፈቃዶች ይባላሉ። በጸሎት በቆምንባቸው ወቅታት ሁሉ ለአእምሮ የሚገለጡ ሲሆኑ አእምሮአችንን ለማትጋት ልክ እንደ ማር ወለላ አይነት ለጸሎታችን ጣዕምን የሚሰጡ ናቸው። ከእነርሱ ከሚመነጨው ሙቀት የተነሳ የነፍስም የሥጋም ሕዋሳት ይሟሟቃሉ። ስለዚህም በዚህ ሙቀት ውስጥ ያለ ሰው ከዓይኖቹ ያለ መጠን እንባ ይፈሳል። ይህ እንባ ከሥጋዊ ሐዘን ወይም በኃጢአታችን ምክንያት ከምናነባው እንባ የተለየ ነው። ይህ እንባ የደስታና የፍስሐ እንባ ሲሆን ግሩም የሆነውን የእግዚአብሔርን ሥራ ከማድነቅ ለፍጥረቱ ሁሉ ያለውን ፍቅርና ጥባቆት ከማሰብ የሚመነጭ የአድናቆትና የፍቅር እንባ ነው። እግዚአብሔር ለእኛ ለሰዎች ልጆች ያለው የማይመጠን ፍቅሩ እንዴት ታላቅ ነው! ራሳችንን ካለመኖር ወደ መኖር ማምጣት የምንችለው እኛን በፍቅሩ ካለመኖር ወደ መኖር አምጥቶ ፈጠረን። ምንም እንኳ እኛን ከመፍጠሩ በፊት በኃጢአታችን እንደምናሳዝነው አስቀድሞ ቢያውቅም እኛን ከመፍጠር ግን አልተመለሰም። በገዛ ምርጫችን በፈጸምነው ኃጢአት ምክንያት ምንም ብናስቆጣው እርሱ ለእኛ ካለው አባታዊ ፍቅሩ የተነሳ ለእኛ የሚያደርገውን መለኮታዊ ጠብቆትና መግቦት አላቋረጠብንም። ፍቅሩ እጅግ ግሩም ነው። ተስፋ ቆርጠን ሳለን ብቸኛ ልጁ የሆነውን ክርስቶስን በመላክ በኃጢአታችን ተዋርደን ሞትና ስቃይ ነግሶብን የነበረውን እኛን ከውድቀት ያነሳን አምላክ ለሰው ልጆች ያለው ፍቅር እንዴት ድንቅ ነው! በገነት መራራና ገዳይ የሆነውን የእባብ መርዝ ጠጥተን ለሞት ነው ለእኛ ሕይወትን ይሰጠን ዘንድ ስለ እኛ መራራ ሐሞትን መጎንጨቱ እንዴት የሚደንቅ ፍቅር ነው! ይህን ሁሉ ካደረገልን በኋላም በኃጢአት ብናሳዝነውም ስሙን በክፉ ስራችን ብናሰድበውም እርሱ ግን ከማይመጠነው ችሮታው ከመርዳት ያለፈ ሰማያዊ ጸጋዎች ሞልተውባት የሚገኙባትን አዲሲቱን ዓለም አዘጋጀልን። ትንሣኤንም ለእኛ ለሙታን ሰበከልን። በእርሱ ቸርነት ከሥጋ ፈቃድ ወጥተን የማንፈርስ የማንበሰብስና የማንለወጥ ሰማያውያን አደረገን። ከሥጋ ፍላጎቶቻችን አላቆንም ለዘላለም ከእርሱ ጋር ለመኖርና የእርሱን ምስጢራትና መለኮታዊ ግርማ ለማየት እንድንታደል አበቃን። በእውነት እርሱ ለእኛ ያለው ፍቅር እንዴት ታላቅ ነው! በጸሎት ሰዓት አንድ ሰው ከፍጡራን በላይ ከሆነውና ከፍጡራን ጋር በአንድ ጊዜ መነጋገር አይችልም። አንድ አስተዋይ ሰው ብቻውን አምላክ ከሆነው ጋር መነጋገርን ካሻ ከእርሱ ጋር ፈጽሞ የማይስማሙትን አስተሳሰቦችን ከሕሊናው ሊያስወግዳቸው ይገባል። ይህ ነገር ግልጽ እንዲሆንልን እግዚአብሔር ሙሴን ሙሴ ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱም ጋር አይወጡ ብሎ ተናግሮታል። ይህ ህቡዕ ምስጢር በመንፈስ ቅዱስ ሆነው ከፍጡራን በላይ ከሆነው ጋር የሚነጋገሩበት ምስጢር ነው። ይህንንም የምንለማመደው በተሰጠን ጸጋ ነው። በልባችን ላይ የተጋረደው የኃጢአት መጋረጃ በመንፈስ ቅዱስ በልባችን ጽላት ላይ የተከተበውን መጽሐፍ እንዳናነበው ጋርዶ ይይዘናል። ስንጸልይ፣ ቅዱሳት መጻሕፍትን ስናነብ፣ የምስጋናን መዝሙር ስንዘምር በውስጡ ምን እንዳለ በማናውቀው ረግረግ ጭቃ ውስጥ እንዳለ ሰው እንመስላለን። ነገር ግን የእግዚአብሔር ትእዛዛትን በመጠበቅ የልባችንን ሰሌዳ ጋርዶ የያዘውን አጥበን ያስወገድነው ከሆነ በመንፈስ ቅዱስ ዓይንነት በልባችን ሰሌዳ ላይ ታትሞ ያለውን እውነት ለማንበብ እንበቃለን። ፀሐይ በምድር ላይ ስትወጣ ጨለማ ፈጥኖ እንዲወገድ በምሽት የሚበሩ ሻማዎችና ኩራዞች ፀሐይ ከወጣች እንደማያስፈልጉ እንዲሁ የጽድቅ ፀሐይ የሆነው ክርስቶስ በውስጣችን የእውቀቱን ብርሃን ሲያበራልን ነፍሳችን እውቀትን ለማግኘት የሚረዱ ከውጭ የምታስገባቸው ነገሮች አላስፈላጊ ወደ መሆን ይመጣሉ። እንጨትንና እንጨትን በማፋተግ እሳትን ማግኘት እንደሚቻል የሚጸልዩትን በማስተዋል የሚፈጽም ጸሎትም እንዲሁ በልባችን ውስጥ የፍቅር እሳት እንዲያዝ ያበቃናል። ክርስቶስን አዘውትሮ በማሰብ ይህ የፍቅር እሳት እንዲቀጣጠል ማድረግም የእኛን ፋንታ ይሆናል። ከእግዚአብሔር ዘንድ ከሚሰጥ ጸጋ የተነሳ በምድር ላይ የተተገበሩ ያሉት መመሪያዎችና ተግባራት ላንተ መልካምና የተዋቡ እንደሆኑ ሆነው ይታዩሃል። በዚያን ጊዜ አስተሳሰብህ ከተንኮል የጸዳ መሆኑን ተረዳ። ነገር ግን ይህ ከአንተ በጎነት አይደለም፣ ከእግዚአብሔር ዘንድ በተደረገልን እርዳታ ነው እንጂ። እንዲህ ከሆነልህ ነፍስ የመንፈስን ፍሬ ማፍራት ጀምራለችና ለእግዚአብሔር አምላክ ምስጋናህን አቅርብ።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።